ወይዘሮ ጣፋጭ ታክሎ ይባላሉ። የባህር ዳር ከተማ ነዋሪ ናቸው። በዚህች ደሳሳና ልትወድቅ በደረሰች ቤታቸው ውስጥ ለዓመታት ስቸገር ኖሬያለሁ ይላሉ። በተለይ በክረምቱ ወቅት ደግሞ ከዝናብ ፍሳሽ ጋር ተያይዞ ችግሩን የከፋ ያደርገዋል ሲሉም ይናገራሉ።
ፍሳሽ አለው ያፈስብኛል። ሁለተኛ ደግሞ እንዳለ ቀዳዳ ነው ቤቴ ወዳድቋን በጢሙ ተደፍቶ ጋድሞ ነበር። ጎርፉ ይገባብኛል፣ ጨልፈን እናወጣለን። ያለው ነገር ተድህነት አንጻር ደግሞ ባለች ቀበሌ እየሄድኩኝ ስሩልኝ እያልኩ አመለክታለሁ።
ይህን ችግር በመመልከትም ከተማ አስተዳደሩ በክረምት በጎ ፈቃድ መርሃ ግብር ማህበረሰቡን በማሳተፍ የወይዘሮ ጣፋጭ ቤትን ጨምሮ ለሌሎችም አቅም የሌላቸውን ወገኖች ቤታቸውን ለመገንባት የክልሉ ርዕሰ መስተዳድር አረጋ ከበደ በተገኙበት የማስጀመሪያ መርሃ ግብር ተከናውኗል።
መንግስት በመደበኛ የመሰረተ ልማት ተግባራት የህዝብን ኑሮ ለማሻሻል ከሚሰራቸው በተጨማሪ በተለየ መንገድ ግፉዓን ለሆኑ በመኖሪያ ቤትም በኑሮ በአጠቃላይ በኑሮ ደረጃም እንደሌላው ማህበረሰብ ተስተካካይነት ለሌላቸው የህብረተሰብ ክፍሎች በተለየ መንገድ መደገፍ ያስፈልጋል ማለት ነው።
በክልሉ በተጀመረው የክረምት በጎ ፈቃድ አገልግሎት የቤት እድሳት፣ የደም ልገሳ፣ ችግኝ ተከላ እንዲሁም ሌሎች ተግባራት እንደሚከናወኑም ርዕሰ መስተዳድሩ ገልጸዋል። ከ8,000 በላይ ቤቶችን ለማደስና ለመገንባትም እቅድ መያዙን ተናግረዋል።
በክልላችን በተለይ በቤት ልማት ረገድ ከ8,000 በላይ ቤቶች ለማልማት እቅድ ይዘን እየተንቀሳቀስን ነው ያለው። ዋነኛ አቅም አድርገን የተነሳ ነው የህዝብን አቅም ነው። ህዝባችን ቀደም ቢሆን ያልተደራጀም ቢሆን እርስ በርሱ የመረዳዳት ባህል ያለው ህዝብ አለ። ነገር ግን ይሄን በተደራጀ መንገድ በመምራት ውጤታማ በሆነ መንገድ ስራዎችን በማከናወን አንዱ ለሌላው በመድረስ ያለው የሌለውን የኑሮ ሁኔታ የማሻሻል አቅጣጫን ተከትለን ለመስራት ጥረት የምናደርግበት ነው የሚሆን ማለት ነው።
በባህር ዳር ከተማ ደረጃ ባለፈው ዓመት 375 ቤቶችን ማደስና በአዲስ መልኩ መገንባት መቻሉን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናግረዋል። በዚህ ዓመትም በዚሁ ተመሳሳይ ቁጥር ለመስራት ታቅዷል ብለዋል።
በዚህ ዓመት ለየት ባለመልኩ የምንሰራው ከዚህ በኋላ የምናድሳቸው ቤቶች ሙሉ በሙሉ በጭቃ ተሰርተው እንደ በፊቱ መልሶ ያንኑ የመተካት ሳይሆን በዚህ ዓመት የዜጎችን የኑሮ ሁኔታ ከፍ በሚያደርግ መልኩ በብሎኬት ሰርተን ለሁሉም አዲስም ሆነ ጥገና የምንሰራቸውን በብሎኬት የምንሰራና ሰርተንም ለተወሰኑት ደግሞ የጎደለባቸውን የቤት ዕቃም ጭምር ባለፈው ዓመት እንደጀመርነው አሟልተን እንሰጣለን።
የቤታቸው እድሳት የተጀመረላቸው ወይዘሮ ጣፋጭ ታክለውም የተሰማቸውን ስሜት እንዲህ ገልጸዋል።
አሁን መጠው ስለሰሩልኝና ስላቃኑልኝ ደስ ብሎኛል። ይኸው ይኑሩልኝ እነሱ በቃ አልሐምዱሊላህ፣ ዙሮ ለእድሳት ለበቃልኝ አልሐምዱሊላህ ነው የምልህ።
የአማራ ክልል የዘንድሮ የክረምት በጎ ፈቃድ አገልግሎት በጎነት ለኢትዮጵያ ከፍታ 4 በሚል መሪ ሀሳብ በይፋ ተጀምሯል።